ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከል እጅግ በማይታመን ሁኔታ በርካታ የወሎ አካባቢዎች ከህወሓቱ ጁንታ ነፃ ወጥተዋል። እዚህ ጋር በተያያዘም የህወሓቱ አፈቀላጤ ጌታቸው ረዳ እየተቀጠቀጡ መሆኑን የሚገልጽ የሚመስል ጽሑፍም በትዊተሩ ላይ ጽፏል። አሁን ነገሮች እየተቀያየሩ ነው፣ ህወሓትም እየተርበደበደ ነው። ለዚህም ማሳያው የዛሬው አዳርና ውሎ የወገን ኃይል በርከት ያሉ ቦታዎችን እየተቆጣጠረ ስለሆነ እንደ ትልቅ ማሳያ መጠቅ ይቻላል። ደሴ፣ ኮምቦልቻ፣ ሐራ፣ ወረባቦ፣ ጉቢሳ፣ ሐይቅ፣ ፎከክሳ፣ ጉሃ፣ ሌሎች ተጨማሪ ቦታዎችንም በዚህ የመረጃ ሰዓት እንመለከታለን። ወደ ሌላ መረጃ ስናልፍ ጨዋታው ፈረሰ፣ ዳቦው ተቆረሰ አይነት ነገሮችን እየሰማን ነው። ህወሓትና ሸኔ ኃይለኛ አለመግባባት ውስጥ እንደነበሩ በትናንትናው መረጃ አካፍያችሁ ነበር። ይህንኑ ግልጽ የሚያደርግ መረጃም እንደዚሁ ከሸኔ በኩል ተሰምቷል። እሱንም እንዲሁ የማካፍላችሁ ይሆናል ባጭሩ። ሌላው በርካታ ኢትዮጵያኖች ያለመታከት ሲጠይቁት የነበረውን ጥያቄ መከላከያ ሰራዊት ዛሬ ምላሽ ሰጥቷል። ህዝቡም ጥያቄውን አልፎ ወደ ቁጣ ያመዘነ ነገሮችን በሰሞኑ ሲናገር እንደነበረ በማህበራዊ ሚዲያዎች እኔም መታዘብ ችዬ ነበር። ዛሬ ግን ለዚህ መከላከያ ምላሽ ሰጥቷል። ምላሹም የሚያስደስት ነበር። ህዝባችን በተደጋጋሚ ሲጠይቀው የነበረው ጥያቄ ምን ነበር? መከላከያስ ምን አይነት ምላሽ ሰጠ? በዝርዝር እንመለከታለን። በዚህ መረጃ ሰዓት ያልጠቀስኩላችሁ በርከት ያሉ ሀገራዊ መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቷን ብታበሩ በየሰዓታቱ ልዩነት የምጭናቸው ቪዲዮዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። ቪዲዮውን like፣ share እና በቪዲዮው ዙሪያ እንዲሁም ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። አሸባሪው ህወሓት በደሴና ኮምቦልቻ እየተወቀጠም ነው። የአሸባሪውና የዘራፊው ህወሓት አመራሮች ለታክቲክ ብለው ታጣቂዎቻቸውን ከደሴና ኮምቦልቻ እንዳስወጡ መወሰናቸውን አፈቀላጤው ጌታቸው ረዳ በትዊተር ገጹ ጽፏል። አሸባሪው ህወሓት በደሴና ኮምቦልቻ በደንብ እየተወቀጠ ስለመሆኑ ይህ ትልቅ ማሳያም ነው። ስግብግቡ ጁንታ ደሴና ኮምቦልቻ ፎቶ ለመነሳት እንጂ ተረጋግተው መኖር እንደማይችሉ እነሱም ያውቁታል። ወያኔ ወገቧ ተቆርጦ በጀግኖቻችን ስትቀጠቀጥ መውጫና መግቢያታ በመቀጥቀጥ ላይ በመሆኗ በስልታዊ ማፈግፈግ ስም የያዘቻቸውን ቦታዎች ሁሉ ለቃ እግር አውጭኝ እያለች መሆኑም ታውቋል። ለዚህም የራሳቸው ቃል አቀባይ የሆኑት ጌታቸው ረዳ ይህንን አምኖ በትዊተርም ምስሉ ላይ የምታዩትን ጽሑፍ ጽፏል። ጁንታውም ዳግም የኢትዮጵያ ችግር እንዳይሆን ሆኖ በደንብ እየተወቀጠም ነው። የጁንታው አፈቀላጤ ጌታቸው ረዳ ውርደቱን ለመሸፈን ስልታዊ ማፈግፈግ ነውም ብሏል። ወሎ የገባው ወራሪ አይደለም ወደ ኋላ ማፈግፈግ መውጫ ማምለጫ የለውም። አሁን ደሴና ኮምቦልቻ ሙሉ በሙሉ በጀግናው መከላከያ ሰራዊት፣ በጀግናው የአማራ ጸጥታ ኃይሎች ቁጥጥር ስር ናቸው። ጌታቸው ረዳ ሽንፈቱን ላለመቀበል ቢቀባጥርም አይቀጡ ቅጣት ተወስዶባቸዋል። በተጨማሪም ሐራ፣ ወረባቦ፣ ጉቢሳ፣ ሐይቅ፣ ቦከክሳና ጉሃ ነፃ ወጥተዋል። ሙሉ በሙሉም በመከላከያ ቁጥጥር ስር መሆናቸውም ታውቋል። ወልዲያም ተከባለች። ባለከዘራው ጄኔራል ያልታሰበ ተአምር እየፈጠረም ነው። እነዚህንም ቦታዎች እሱ በሚመራው ጦር ነው በቁጥጥር ስር ያዋለው። ክብር ለጀግኖቻችን፣ ድል ለኢትዮጵያችን። የህወሓት ኃይሎች መላው ኢትዮጵያን ቀርቶ አንድ አማራን ስንዝር ሊገፉት አይችሉም። ለአንድ ሀገር ለክብርና ነጻነት በአንድነት ከቆምን እፍኝቶች ቀርቶ አእላፍ ቢቋቋሙን ንቅንቅ አያደርጉንም። ተጣራሽና ተናካሽ ህልሞቻቸውን በውል ካራቅናቸው አንዲት የጋራ ሀገር እንዳለንና አንድ ህዝብ መሆናችንንም አምነን ቃላችንን ካደስን ወራሪው ኃይል ህልሙ መካን፣ ትግሉ ራሱን አጥፊ ይሆንበታል። አንድ ላይ እንቁም። ትናንት ጨፋ ላይ መንገድ ዘግተው ሲጨፍሩ የነበሩ የጁንታ አባላት ላይ በተወሰደ የአየር ጥቃት ከ60 በላይ ተገድለዋል። ጀግናው የመከላከያ ሰራዊታችን ከበረሃ አናብስቶቹ፣ ከአፋር ልዩ ኃይሎች፣ ከአፋር ታጣቂዎችና ከትንታጎቹ የአፋር ወጣቶች ጋር በመቀናጀት ጭፍራ አካባቢ ተሰግስጎ የነበረውን የትህነግ ፋሽስት ወራሪ ኃይል ከትናንት ምሽት ጀምሮ አይቀጡ ቅጣት እየቀጡ ሞትና ቁስለኛ አድርገዋል። በትናንትናው ምሽት ኦፕሬሽን ብቻ ከ3500 በላይ የጠላት አስክሬንም ተቆጥሯል። ይህን ተከትሎም ጠላት በተጠባባቂነት ያስቀመጠውን መጨረሻ ኃይሉን ሌሊቱን ሲያስገባ ያደረ ቢሆንም ሌሊቱ ያስገባው ኃይል በዛሬው ዕለትም አብዛኛው ተደምሷል። በዚህም የተደናገጠው ተስፋ ቢሱ ጁንታ ከጥቃቱ የተረፉ ዙ 23 ከባድ መሳሪያዎቹን ይዞ እየሸሸ መሆኑም ታውቋል። ቅበዝባዡን የትግሬ ወራሪ ኃይል ጀግኖቻችን እግር በእግር እያሳደዱ እየለበለቡትም ነው። ቢጻፍ ቢወራ ብዙ ነው። ወታደራዊ መረጃ ስለሆነ ዝርዝሩን አልገለጽኩትም። ጨዋታው ፈረሰ፣ ዳቦው ተቆረሰ አይነት ጨዋታዎችን እየሰማን ነው። ሸኔ ህወሓትን ወደ ኦሮሚያ ክልል እንዳይገባ ማስጠንቀቂያ መስጠቱ ተሰምቷል። ለዚህ ያበቃቸው በከሚሴ ከተማ የተካሄደው ዝርፊያ ሳይሆን አይቀርምም ተብሏል። ይህንን የከሚሴውን ዘረፋ በተመለከተ በትናንትናው ዕለት ዘርዘር አድርጌ አካፍያችሁም ነበር። ሁለቱ ኃይሎች ከፍተኛ አለመግባባት ላይ እንደሆኑም እንዲሁ ጠቅሼላችሁ ነበር። ያንኑ መረጃም ይሄኛው የዛሬው መረጃ ያረጋግጥላችኋል። አሁን ለፕሮፓጋንዳው ጦርነት ከፍተኛ ትኩረት ይሰጥ። ህወሓት ሩጫውን ጨርሷል። የአቅሙን ያህል ተፍጨርጭሯል። ከእንግዲህ የፕሮፓጋንዳ እንጂ ሌላ አቅሙ ተሟጦ አልቋል። ከላይ ከሰሜን ወሎ ጀግኖቹ በልህና ወኔ እየመጡ ነው። የምስራቅ የአፋር በር የማይደፈር የማይነካ ሆኖ የህወሓት ጀሌን ምሱን እያቀመሰ ይገኛል። ከታች የህወሓት ግስጋሴን የገታው የኢትዮጵያ ኃይል ማርሹን ቀይሮ ወደ ላይ እየመጣ ነው። ህወሓት 360 ዲግሪ ተከቧል። ሳንዲዎች ሆኗል። የቀረችውን ቅንጥብጣቢ አቅም ዘረፋ ላይ በመጨረስ ላይ ነው። የፕሮፓጋንዳው አቅሙ ግን አሁንም እንዳለ ነው። ሰማይ ምድሩን በሐሰተኛ ወሬም ሊያጥለቀልቅ ማሽኖቹን አስነስቷል። የውጭ ተከፋይ የትዊተር አድማቂዎቹ የህወሓትን ጀሌ በሐሳብ አዲስ አበባ አስገብተው እያስቦረቁ ነው። እንግዲህ የጦርነት ሜዳው ትግል ጥሩ መስመር ይዟል። የፕሮፓጋንዳው ግን አሁንም አልተሰራበትም፣ ብዙ ይቀረናል። በተለይ የመንግስትና የግል ቴሌቪዥኖችና ኤፍኤም ራዲዮዎች ያለንበትን የህልውና አደጋ የሚመጥን ስራ እየሰሩ ነው የሚል እምነትም የለኝም። የመንግስት የመገናኛ ብዙሃን የተሻሉ ቢሆንም ህዝብን በመረጃ በማበልጸግ ወቅታዊ ጉዳዮች ላይ እሽት አድርጎ በመስራት ወኔን የሚቀሰቅሱና ስነ ልቦናዊ ብርታት የሚሰጡ ፕሮግራሞች በማዘጋጀት ረገድ አሁንም ሰፊ ክፍተት አለባቸው። በእንደዚህ የህልውና አደጋ በተከሰተብን ወቅት መደበኛ ፕሮግራሞች በሙሉ ታጥፈው ሁሉ ነገር ወደ ጦርነት ግንባር ቅስቀሳ ላይ መጠመድ ግድ ይላቸዋል። የግል ቴሌቪዥንና ራዲዮ ጣቢያዎችም በሚያስደነግጥ ሁኔታ ሌላ ሀገር ያሉ ነው የሚመስሉት። 24 ሰዓት በሀገር ውስጥና በውጭ ፊልሞች የተሞላ ሙዚቃ ሲደልቁ ውለው የሚያድሩ መሆናቸው ፍጹም አስገርሞኛል። የታዘብኩት ነው። በተረፈ በማህበራዊ መድረኮች የሚሳተፉና የነቃ ሀገራዊ እንቅስቃሴ የሚያደርጉ ኢትዮጵያን አንድ የጋራ ግብረ ኃይል አቋቁመው የህወሓትን የውጭ ሚዲያዎችን የተጠና ፕሮፓጋንዳ እግር በእግር ተከትለው ሊያጋልጡና ህዝባችንን ከውዥንብር ሊከላከሉ እየመከሩ ነው። ትልቅ ነገር ነው። በዚህም ወቅት ወሳኝ የሆነ እርምጃ ነው። በቅርቡ ግብረ ኃይሉ በይፋ እንቅስቃሴውን እንደሚጀምር ይጠበቃል። እናም ጦርነት መስመሩን ይዞ በድል ወደፊት እየሄደ ፕሮፓጋንዳው ላይ ከተበለጥን ታጥቦ ጭቃ ሆኖ ድሉ እንዲቀለበስ እድል ይሰጣል። ይህ እንዳይሆን የምንችለውን ሁሉ ማድረግ ይገባናል። ጊዜ የለንም። እንፍጠን፣ እንበርታም። ኢትዮጵያ እንድታሸንፍ የምትፈልግ ኢትዮጵያዊና ወዳጆቻችን በሙሉ በማህበራዊ ሚዲያው በንቃት ተሳተፉ፣ ተሳተፊም። ጦርነት የጥይት ብቻ ሳይሆን የፕሮፓጋንዳና የስነ ልቦና ጦርነት መሆኑን እንገንዘብ። የቁጥር ብልጫ ያለን እኛ ነን። በዝምታችን ግን ለጠላት የውሸት ፕሮፓጋንዳ በር ስንከፍት ነበር። ከዚህ በኋላ ግን ማህበራዊ ሚዲያውን በደንብ እንጠቀምበት። ስለ ኢትዮጵያ የሚጻፍ በጎ ጽሑፎችን like፣ comment እና share እናድርግ። Actively በመሳተፍ ጠላትን ተስፋ አስቆርጡት፣ እድል ፋንታ አሳጡት፣ ድላችንን አፍጥኑት። Like፣ comment፣ share ይደረግ። በቃ ውጊያ ላይ ነን። So like፣ comment እና share አብሪ ጥይት ነው። በርቱ። ፈጣሪም ከኢትዮጵያ ጋር ነው። ኢትዮጵያ ታሸንፋለች። ቅንጣት ጥርጥር የለውም። ለቀድሞው የኢትዮጵያ ሰራዊት አባላት ሰራዊቱ እንዲቀላቀሉ ጥሪ ቀረበም።
ይህ ጥያቄም ከበርካታ ኢትዮጵያኖች ሲነሳ ነበር። አንድም ያለፈ ከህወሓት ጋር የሚያወራርዱት ሂሳብ አለ፣ ሁለቱም ከህወሓት ተገፍተው የወጡ ኃይሎች ስለሆኑ ቅንጣት ታክል ለህወሓት ጥቅምና አገርን የሚያፈርስ ጉዳይ ላይ አይሳተፉም የሚሉ ሀሳቦች በርከት ብለው ከበርካታ ኢትዮጵያን ሲሰሙ ነበር። ይህ ጥያቄያቸውም ዛሬ ምላሽ ያገኘ ይመስላል። የኢትዮጵያ መከላከያ ሰራዊት የቀድሞ የኢትዮጵያ ሰራዊት አባላት ሰራዊቱን እንዲቀላቀሉ ጥሪ ያቀረበም ሀገራችን እየተደረገ ያለውን አገር የማፍረስ ሴራን በማክሸፍ አገርን የማዳን ዘመቻ ላይ ባላቸው እውቀት፣ ልምድና አቅም ከሀገር መከላከያ ሰራዊት ጎን በመሰለፍ ይህ አፍራሽ ኃይል እስከሚደመሰስ ድረስ የበኩላቸውን ድርሻ ለመወጣት ባላቸው ተነሳሽነት ከሀገር መከላከያ ጎን በመቆም አቅማቸውና እውቀታቸው የፈቀደውን አስተዋጽኦ ለማበርከት ጥያቄም አቅርቧል። በዚህም መሰረት ይህንን ተልዕኮ መወጣት የሚያስችል አካላዊ ሁኔታ፣ የጤና ስነልቦና፣ አእምሯዊ ዝግጅት፣ እውቀትና ልምድ ያላቸው አባላት ጥያቄም አቅርቧል። ሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስ ታማኝነት ባላቸው መረጃ እንገናኛለን። በያላችሁበት መልካሙን ሁሉ ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።